ቅዳሜ ምሽት ላይ የሚደረገው ብራይተንንና ቸልሲን የሚያገናኘው የአራተኛው ዙር የኤፍኤ ካፕ ጨዋታ የሚጠበቅ ነው የሚሆነው። የኦፕታ መረጃ እንግዲህ ለቸልሲ ትንሽ የተሻለ እድልን ሰጥቷል። 38% የማለፍ እድልን ባለፉት 27 የአራተኛ ዙር ጨዋታዎች ላይ እንግዲህ ቸልሲ ወደ ቀጣዩ ዙር በ25ቱ አልፏል። ሁለት ውድድሮች ላይ ብቻ ነው ወደዛ ዙር ማለፍ ያልቻለው። ጠንካራ ቡድናቸውን ቸልሲ ይዞ መቼም ከዚህ በኋላ በውድድር ዓመቱ ላይ top four የመውጣት፣ ብራይተንን ወይም ደግሞ በኤፍኤ ካፑ እስከ መጨረሻው ድረስ የመጓዝ እና ደግሞ ኮንፈረንስ ሊጉን ዋንጫ የማሸነፍ ፍላጎት አለ። ይህንን ድል ለማድረግ ደግሞ ብራይተንን ማሸነፍ ከፊት ግድ ይላል። በአሜክስ የሚደረግ ጨዋታ ነው። ጠንካራ ጨዋታ እንደሚሆን ይጠበቃል። እንግዲህ በኖቲንግሃም ፎረስት በሲቲ ግራውንድ ስታዲየም ብራይተን ባለፈው ሳምንት አሳፋሪ የሆነ 7-0 ሽንፈት አጋጥሟቸዋል። ፋቢያን ሃዝለር ዛሬ በጋዜጣዊ መግለጫቸው ላይ ለብራይተን ደጋፊዎች ለሁሉም ይቅርታ እንጠይቃለን፣ በግልጽ ከዛ ተምረን ቸልሲን ለማሸነፍ ጥረት እናደርጋለን ብለዋል። ውድ አድማጮቻችን፣ በእናንተ እይታ ስለ ጨዋታው ምን ታስባላችሁ? እንግዲህ በጨዋታው ላይ ግምታችሁ ስንት ለስንት ይሆናል? Comment መስጫ box ላይ አስቀምጡልኝ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አድርጉልን። ብዙ like እያገኘን አይደለንም። ውድ አድማጮቻችን፣ እንግዲህ አካውንታችን እንዲያግዘው like እና share፣ comment፣ subscribe ማድረጋችሁን አብዙልን። ውድ አድማጮቻችን፣ እንግዲህ ቸልሲ ይህንን ጨዋታ ለማሸነፍ የዌስትሃሙ ጨዋታ የሚያግዘውን 2-1 በሜዳቸው ማሸነፋቸው የሚታወስ ነው። ቸልሲ በዚህ የውድድር ላይ ጠንካራ ተፎካካሪ ሆኖ መቀጠልን ይፈልጋል። አምና በማንቸስተር ሲቲ ግማሽ ፍጻሜ ላይ እስከሚወድቁ ድረስ ጠንካራው ተፎካክሯል። ያንን ማስቀጠል እንግዲህ ግድ ይላል። ኤንዞ ማሬስካ ጠንካራ ቡድናቸውን በማሰለፍ በዚህ ጨዋታ ላይ ጥሩ ብቃታቸውን ማሳየት ይፈልጋሉ። በውድድር ዓመቱ ላይ ቸልሲ በስታምፎርድ ብሪጅ ብራይተንን ገጥመው 4-2 ማሸነፋቸው የሚታወስ ነው። የኮል ፓልመር አስደናቂ የመጀመሪያ አጋማሽ አራት ጎሎች የሚገርም ነበር። በ high line የመጣውን ብራይተን ቸልሲ በሚገባ ቀጥቶት ነበር በዛ ጨዋታ ላይ። አሁንስ ያንን ድል ይመልሰው ያገኙት ይሆን? ጥሩ የሚባል ብቃታቸውን ከቸልሲ የሚጠበቅ ነው የሚሆነው። በኤፍኤ ካፑ እንግዲህ ስለ ቸልሲ ስናወራ ኤፍኤ ካፕ እንግዲህ ቸልሲ በጣም ጠንካራ ተፎካካሪ ከሆኑ ቡድኖች ውስጥ አንዱ ነው። ብራይተንን በኤፍኤ ካፕ ሁለት ጊዜ አሸንፈውታል። ሁለት ጊዜ ከዚህ በፊት አሸንፈውታል። ብራይተን ለመጨረሻ ጊዜ ቸልሲን አሸንፎ ያለፈው የዛሬ 52 ዓመት በፊት ነበር። ከ1972 2-0 በማሸነፍ ነበር። ስለዚህ ቸልሲ ብራይተን ላይ ጥሩ ሪከርድ ያለው ቡድን ነው። ያንን ማስቀጠል ግድ ይላቸዋል። ከአራተኛው ዙር ውድድር እንግዲህ ቸልሲ ወደ ቀጣይ ዙር ለማለፍ ግድ ይለዋል። ምክንያቱም ወደ ቀጣይ ዙሮች ባለፉት 27 የውድድር ዓመታት ሁለቴ ብቻ ነው የወደቀው። ያም ኤቨርተን በ2010-11 ወይም ደግሞ በብሬንትፎርድ ሲቲ 2014-15 ነው። ከዛ ውጭ ባሉት ማለፍ ችሏል። ባለፉት ብራይተንን ከገጠመበት ስድስት ጊዜ ጨዋታዎች አምስቱን ማሸነፍ ችሏል ቸልሲ። ይህ ጠንካራ ብቃቱ ላይ እንዳለ የሚያሳይ ነው። ብራይተንም በውድድር ዓመቱ ላይ እንግዲህ ካያችሁት ብራይተን ለመጨረሻ ጊዜ በ21-22 season ነው አራተኛ ዙር ላይ ሳያልፉ የቀሩት በቶተናም ተሸንፈው። ጆርጂኒዮ ሩታ በዚህ ውድድር ላይ በኤፍኤ ካፕ ጥሩ perform እያደረገ ያለ ተጫዋች ነው። ሶስት ጎልና አንድ assist አለው። አራት የጎል አስተዋጽኦ ያለው ተጫዋች ነው። በዌስትሃሙ ጨዋታ ላይ ጃክሰን እና ማርክ ጉይ ተጎድተው እንደወጡ የሚታወቅ ነው። ኤንዞ ማሬስካ ስለሁለቱ ተጫዋቾች ተጠይቀው ጃክሰን የመመለስና እንዲሁም ጥሩ ብቃቱ ላይ ይገኛል፣ ጉዳቱም ያን ያክል አይደለም ብለዋል። የማርክ ጉይ ግን አሳሳቢ ነው፣ ለሳምንታትና ለወራት የመራቅ እድል ይኖረዋል በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ኮልዌል፣ ባዲያሺል፣ ፎፋና አይኖሩም። በብራይተን በኩል ብራይተን በጣም በጉዳት እየተቸገረ ይገኛል። ስቲፒኛ፣ ማስተር ዊፈር፣ ከዛ ውጭ ደግሞ ሶሊ ማርሽ፣ ስቱፒኛ እና ሶስቱ ተጫዋቾች ወደ ጨዋታ ተመልሰዋል። በዚህ ጨዋታም የካርሎስ ባሊባ፣ አያሪ እንግዲህ ይመለሳሉ ተብሎ ይጠበቃል። ነገር ግን ካዲዮግሉ፣ ሚልነር፣ ስታንሊ ግብ ጠባቂያቸው ነው፣ ሁለተኛ ግብ ጠባቂዎች ነው የሚገቡት። ኢጎር ጁሊዮ የማይኖሩ ይሆናሉ። ውድ አድማጮቻችን፣ ሁለቱ ቡድኖች እርስ በራስ ተገናኝተው ባለፉት አራት ጨዋታዎች ቸልሲ በጠቅላላ ማሸነፍ ችሏል። ይህ ጥሩ ብቃታቸውን ማስቀጠል ግድ ይላል። ካለፉት ከሜዳቸው ውጭ ብራይተንን ገጥመው ቸልሲ ከ11 ጨዋታ የተሸነፉት አንዴ ብቻ ነው። በአሜክስ ስታዲየም ለሚደረገው ጨዋታ ኦፕታ ተቀራራቢ የሆነ ነው፣ ነገር ግን ለቸልሲ የተሻለ ሰጥቷል። ብራይተን 36%፣ ቸልሲ 38%፣ አቻ ደግሞ 26%ን ለሁለቱም ቡድኖች ሰጥቷል። ብራይተን እንግዲህ በአሰልጣኛቸው ፋቢያን ሀስለር እንግዲህ በ7-0 ሽንፈት አሳሳቢ እንደነበር በግልጽ ተናግሯል። ምክንያቱም ይህ ቡድን ጠንካራ ተፎካካሪ ይሆናል ተብሎ ብዙ ዝውውሮች ዋጋዎች ያወጣው ቡድን ጠንካራ ፉክክርን እያደረገ ሳይሆን በሲቲ ግራውንድ በቀላሉ ነው 7-0 የተሸነፉት። ያ እንግዲህ ለቸልሲ ያንን አይነት style መጠቀም ከቻለ፣ ቸልሲ የተሻለ ተፋላሚ ከሆነ ብራይተንን ተከላካዩ በተለይና የአማካይ ክፍሉ በጣም ስስ እንደሆነ ይታያል። በተለይ ባሌባና አያሪ የማይመለሱ ከሆነ ብራይተን በጣም አስቸጋሪ ውስጥ ነው። ኤንዞ ማሬስካ በጋዜጣዊ መግለጫቸው ላይ ስለተለያዩ ነገሮች አስተያየታቸውን ሰጥተዋል። ስለ ማርክ ጉይን ቀድሜ እንደነገርኳችሁ ነው፣ የመድረሱ ነገር አጠራጣሪ ነው። ኮልዊልም ላይኖር ይችላል፣ ነገር ግን በቅርቡ ይመለሳል በማለት አስተያየታቸውን ሰጥተዋል። ከዛ ውጭ የሮሚዮ ላቪያ ግን አሁንም መቼ እንደሚመለስ አናውቅም በማለት አስተያየታቸውን ሰጥተዋል። የማርክ ጉይን በሚመለከት በጣም የገረመኝን አንድ አስተያየት ሰጥተዋል። ምንድን ነው ያሉት? የጤና ምርመራ ይደረግለትና ለምን ያክል ጊዜ እንደሚርቅ የምንነግራችሁ ይሆናል በማለት አስተያየታቸውን ሰጥተዋል። በዝውውር መስኮቱ ላይ እንግዲህ ስለ ቸልሲ አስተያየታቸውን ተጠይቀው ለመልቀቅ የሚፈልጉ ተጫዋቾችን በሚገባ ለቀናል። ጃኦ ፌሊክስ ጠየቀ። መልቀቅ የሚፈልግ ከሆነ ደግሞ እኛም መልቀቁን እንዲያገኝ አድርገናል። ክሪስቶፈር ንኩኩን በሚመለከት ግን ከቡድኑ ጋር በሚገባ አውርተናል። ይህ ተጫዋች በቡድኑ ውስጥ መቆየት ይጠበቅበታል፣ ያንንም የምናደርግ ይሆናል በማለት አስተያየቱን ሰጥቷል። ብዙ እንግዲህ ደቂቃዎችን መጫወት ይፈልጋል። ያንን ደግሞ ለመስጠት እናስባለን። በዌስትሃሙ ጨዋታ 30 ደቂቃ ሰጠነዋል። ከዚህ በኋላም የሚቀጥል ይሆናል በማለት አስተያየታቸውን ሰጥተዋል። የክለቡ ግምታዊ አሰላለፎቹን የእያንዳንዱ ቡድኖች እንንገራችሁ። ብራይተን በኩል ግብ ጠባቂው ብሩጃ ይጀምራል። ቬልትመን፣ ደንክ እና ካሺን፣ ላምፕቴ የተከላካይ መስመሩን ይገጥማል። ላምፕቴ የቀድሞ የቼልሲ እንግዲህ ታዳጊ ማዕከል ውጤት መሆኑን መርሳት የለብንም። እንግዲህ ሂንሽልውድ፣ ኦራይሊ እና ፔድሮ የአማካይ መስመሩ ላይ፣ አዲንጋራ፣ ዌልቤክ እና ሚቱማ የአጥቂ መስመሩን የሚመሩት ይሆናል። በቸልሲ በኩል ፊሊፕ ዮርገንሰን የግብ ጠባቂነቱን እየመራ የሚጀምር ይሆናል። ማሎ ጉስቶ፣ ቻሎባ እና ቶሲን አዳራባዮ፣ ኩኩሬላ የተከላካይ መስመሩን፣ ካይሴዶ፣ ኤንዞ ፈርናንዴዝ፣ ፓልመር፣ ኔቶ፣ ክሪስቶፈር ንኩኩ እና ሳንቾ የሚመሩት ይሆናል ተብሎ ይጠበቃል። ወይም በዚህ ጨዋታ ላይ እንግዲህ ጃኦ ፌሊክስን አሰልፈው ሳንቾንም ሊያስቀምጡበት የሚችሉበት እድል ይኖራል። ማዱዌኬም ቋሚ ሆኖ የመጀመር እድል ሊኖረው ይችላል። እንደ ቸልሲ ይህንን የውድድር መስክ በቀጥታ በጥንቃቄ ማየት የሚጠበቅባቸው ይሆናል። ምክንያቱም በዚህ ውድድር መስክ ላይ ማሸነፍ ለቸልሲ አስፈላጊ ነው። ይህንን ውድድር ማሸነፍ የሚችሉ ከሆነ እንግዲህ ባለፉት ዓመታቶች ውስጥ የቸልሲን አስቸጋሪ ሁኔታ ለኤንዞ ማሬስካ ለቀጣዮቹ ሂደቶች በር የሚከፍት ነው የሚሆነው። ኮንፈረንስ ሊጉን ማሸነፍ ያለበለዚያ ይህንን ጨዋታ ማሸነፍ ጥሩ ጥሩ እድሎችን የሚያመጣ ይሆናል። ውድ አድማጮቻችን፣ እዚህ ጋር የቸልሲ የአማካይ መስመሩ ላይ እንግዲህ አሙጉ እድሎችን ሊሰጠው የሚችልበት ጨዋታ ሊሆን ይችላል። ይህ እንግዲህ ከሴንቲቴን የመጣው የአማካይ መስመር ተጫዋች ማለት ነው። ጥሩ perform የሚያሳይ ከሆነ ይህ ተጫዋች እንግዲህ ሴንቲቴን ከዚህ በፊት ለቸልሲ ውለታ የዋለ ነው። ፎፋና፣ ዊሊያም ሳሊባ በሴንቲቴን በጣም ታዋቂ ነበሩ። ሁለቱም ወደ ሌስተርና ወደ አርሰናል አቀኑ። ከሌስተር ደግሞ ፎፋና ወደ በቀጥታ ማለት ይቻላል ወደ ቸልሲ መጣ። በቸልሲ ጥሩ ብቃቱን እያሳየ ነበር። ውድ አድማጮቻችን፣ በጨዋታው ላይ የሚጠበቁ ታክቲካዊ ሂደቶች አንዱ ናቸው። እንግዲህ ባለፈው በመጀመሪያው ጨዋታ ላይ እንደምታስታውሱት በ high line የሚያጠቃ ቡድን ይዘው መጥተው ነበር። ዳኒ ዌልቤክን መጠንቀቅ ያስፈልጋል። በቸልሲ በኩል ጃኦ ፔድሮ፣ ሚቱማ እነዚህ ቸልሲ ሊፈትኑ የሚችሉ ናቸው። ከዛ ውጭ እንግዲህ ሜንታ እና ሩቶ የሚጠበቁ ነው የሚሆኑት። ጠንካራ ቡድን ብራይተን በኩል የብራይተንን አማካኝ በኩል በደንብ ማጥቃት ያስፈልጋል። Shoot ኦችን ማድረግ ከብራይተን ከጎል ውጭ የሚደረግ፣ ከዛ ውጭ ደግሞ በ counter attack ቸልሲ በመጀመሪያው ጨዋታ ያገኛቸውን የ counter attack እድሎች ተጠቅሞ ነው ጎሎችን ያስቆጠረው። በዚህ ጨዋታም አንዱ የሚጠበቅ ነው። ለዛ ደግሞ ለ counter attack ምቹ ተጫዋች ኒኮላስ ጃክሰን ነው። ክርስቶፈር ንኩኩም ጥሩ የሆኑ ጨዋታዎችን እያሳየ በእነዚህ ውድድሮች ላይ እየተሳተፈ የሚቀጥል ይሆናል። በተለይ የሚቀጥሉት 6 ወራት ሳናስበው ክርስቶፈር ንኩኩ ራሱን በቸልሲ ቤት ሊያገኝና የተሻለ ተጫዋች ሆኖ በቸልሲ ቡድን ውስጥም የመቆየት እድል ሊኖረው የሚችልበት እድል ያለ ይመስለኛል። በተለይ ክርስቶፈር ንኩኩና ኒኮላስ ጃክሰን ከግራና ከቀኝ እየተፈራረቁ ጥሩ perform ሊያደርጉ የሚችሉበት እድል ሊኖር ይችላል። ኮል ፓልመር በዚህ ጨዋታ ላይ አንዱ የሚጠበቀው ተጫዋች እሱ ይሆናል። ከዛ ውጭ እንግዲህ ያሉትን ጉድለቶች የአየር ላይ ኳስ ደካማ ቡድን ነው። ስለዚህ ያንንም አንድ መጠቀም የሚጠይቅ ነው የሚሆነው። ክሪስ ውድ ነው እዚህ ቡድን ላይ ጥሩ perform ያደረገው። ሁለቱ የመስመር ተጫዋቾችን በጣም አስፈላጊ ናቸው። ምክንያቱም ቬልትማን እና ላምፕቴን በተለይ በደንብ ተጭኖ የሚጫወት ተጫዋች ያስፈልጋል። Maybe ማዱዌኬን በዛ በኩል ሊመርጡ የሚችሉበት ነው የሚሆነው። ከዛ ውጭ ኔቶን የሚመርጡበት ሂደትም ሊኖር ይችላል። ምክንያቱም ኔቶና ሁለቱ ለ counter attack የተፈጠሩ ተጫዋቾቹ ነው ይታያሉ። ውድ አድማጮቻችን፣ ስለ ጨዋታው ምን ታስባላችሁ? ቸልሲ ይህንን የኤፍኤ ካፕ የአራተኛውን ዙር ጨዋታ ማሸነፍ ግድ ይለዋል። ምክንያቱም በቀጥታ ያሉትን ተፎካካሪዎች በመቀነስ ወደ ቀጣይ ዙር ማለፍ፣ በኮንፈረንስ ሊጉ አሸናፊ ሆኖ ለመቀጠልና ዋንጫዎችን ለማሸነፍ፣ ከዛ ውጭ በፕሪሚየር ሊጉ ደግሞ top four ሆኖ ለመጨረስ ያስፈልገዋል። ስለዚህ እነዚህን ሁሉ ለማሸነፍ ግን አሁን ከፊታቸው ያለውን ቡድን ማሸነፍ ግድ ይላል። ብራይተን ጠንካራ ተፎካካሪ ነው ለቸልሲ። ስለዚህ ይህንን በማሸነፍ የሚጀመር ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።